ጤና ይስጥልኝ፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የዛሬው ትምህርት ክፍለ ጊዜያችን ምንድን ነው? ስለ WH question ነው የምንማረው። ስለዚህ አብራችሁን ቆዩ። እነዚህ WH question ኖች በጣም አስፈላጊ ናቸው። የተለያየ ጥያቄዎችን ለመጠየቅ ይጠቅሟችኋል። ጠቃሚ ነው። ተከታተሉ። እዚህ ጋር ጽፌያቸዋለሁ። አሁን በምሳሌ እናያቸው። Okay፣ የመጀመሪያው who በሚለው who is teaching you right now? አሁን ማን ነው እያስተማራችሁ ያለው? ማን ነው ያለው እያስተማርኳችሁ ያለው? ቀጣይ what is she teaching? ምንድን ነው እያስተማረች ያለችው? She is teaching English. እንግሊዝኛ ነው እያስተማርኳችሁ ያለው። WH question. So who ማን፣ what ምን። ቀጣይ when። When ደግሞ መቼ፣ ጊዜውን ለመጠየቅ። For example ለምሳሌ when did you start playing football? So መቼ። Where ደግሞ ቦታ ለመጠየቅ። Okay, for example, where are you from? ከየት ነህ? ከየት ነሽ? I am from Ethiopia። ሌላ ጥያቄ where do you live? የት ነው የምትኖሪው? የት ነው የምትኖረው? እንደዚህ አይነት ጥያቄ። ቀጣይ why። ለ YesTube ስለሆነ የዚህኛውን መልስ comment section ላይ ብትጽፉልኝ ደስ ይለኛል። Why do you like YesTube? ለምንድን ነው YesTube ደስ የሚላችሁ የምትወዱት? Like ለምን፣ why። ቀጣይ how። How are you? I'm fine. What about you? How old are you? ይህንን ጥያቄ አንመልሰዋለን፣ እንለፈው። ሌላ whose። Whose ደግሞ ምንድን ነው የሚያሳየን? የሆነ አንድ ነገር የማን ነው ብለን ለመጠየቅ፣ like belonging የሚያሳየን። Okay፣ ለምሳሌ whose marker is this? የማን marker ነው? የማን? የኔ marker ነው። It's mine፣ የኔ ነው። ሌላ which። Which ደግሞ ለማስመረጥ የሆነ ለምርጫ። ለምሳሌ ከዚህ ውስጥ ከዚህ ከሁለቱ ላስመርጣችሁ ፈለኩ። Which marker do you prefer? The black one or the red one? I prefer the red one. እናንተ የመረጣችሁትን ደግሞ comment section ላይ ጻፉልኝ። So ይህንን ይመስላል ባጭሩ። ግን እዚህ ጋር በጣም የተወሰኑ ምሳሌዎች ናቸው። ሌሎች ብዙ ምሳሌዎችን ለማየት ሞክሩ፣ ብዙ practice ለማድረግ ሞክሩ። Okay፣ ሌላ አንድ ነገር ማለት የምፈልገው ማለት ነው፣ ስንት አይነት ጥያቄ ነው ያለው? ሁለት አይነት ጥያቄ፣ like depend on the question, closed እና open። በብዛት WH question ተጠቅመን የምንጠይቃቸው ጥያቄዎች ምንድን ናቸው? Open ናቸው። ለምሳሌ who is teaching you right now ስል yes ማለት ትችላላችሁ። ትክክል አይደለም ማለት yes or no አይደለም መልሱ የሚሆነው ሁሉም አስተውላችሁ ከሆነ። Closed የምንላቸው መልሱ either yes ወይንም no የሚሆን አይነት ጥያቄዎች ምንድን ናቸው? Closed question ይባላሉ። ሌላ አንድ የመጨረሻ እዚህ ጋር በቀይ የጻፍኩት ማለት ነው። ሁሌም አይደለም ግን በብዛት ጥያቄዎች እነዚህ አይነት form ነው የሚኖራቸው በቅደም ተከተል። መጀመሪያ የመጣው question word ኡ ከእነዚህ ውስጥ ማለት ነው ካለ ይሄን ተጠቅመን ከሆነ የምንጠይቀው። ሁለተኛ ላይ የሚመጣው auxiliary verb like do, did፣ ከዛ በኋላ subject ኡ፣ ከዛ በኋላ main verb ኡ። ለምሳሌ why do you like YesTube? Why ምንድነው? Question word ነው። Then do is auxiliary verb, you are the subject, like is the main verb. So ይሄንን ይመስላል። የመጨረሻ ይህን ትምህርት ከመጨረሴ በፊት why do you like YesTube? I like it because it's perfect። ይህንን ይመስላል። ስለነበረን ጊዜ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካሙን እመኝላችኋለሁ። ማንበብ እንዳትረሱ፣ ማጥናት እንዳትረሱ። እሺ፣ ቻው።